ደግሶልናል። የተሻለ ክብር እግዚአብሔር ከፊታችን አዘጋጅቶልናል። የተሻለ በረከት እግዚአብሔር ከፊታችን አዘጋጅቶልናል። ክብር ለኢየሱስ ይሁን። እንደውም ለምን ጨመር አድርጌ ቦነስ አልሰጣችሁም? በዚህ ባለፈው ሳምንት አንደኛው ማለዳ ላይ የጸለይን ሳምንት እናገረዋለሁ ብዬ ስላሰብኩ ነው፣ ግን እቅዳችን ላይ ጽፌዋለሁኝ። አንድነት ሊያነበው ይችላል። ይሄኛው ወረቀት ላይ እንደው መጥቶ የከረመ መልእክት እንደሆነ እንድታዩት። እሱ መልእክት ላይ መጀመሪያ ላይ ጥቅስ አለ። አዎ፣ እሱን እንደው በ speaker አለች እሷ ጋር፣ በእሷ ብታነበው ኢሳይያስ 25 ላይ ሁላችሁም አውጡና ተመልከቱ። Next year እንደዛ ነው የሚሆነው። እግዚአብሔር ይሄንን ያደርጋል። እና አንደኛው ማለዳ ላይ ከጠዋት ጠዋት ከሚጸልዩ ወገኖቼ ጋር አብሬ እየጸለይኩ፣ እነሱ ይጸለያሉ፣ እኔ ቤተሰብ እንዳረብሽ ብዬ ድምፄን አጥፍቼ ጸለያለሁ። እና ይሄ መልእክት መጣ። 2025 ወደፊት ያለው አመት ከኢሳይያስ 25 ጋር በጣም ተያያዘብኝና እንዴ ቁጥሩ ስለሚገጣጠም ነው፣ ኢሳይያስ 25 እና 2025 ስለሚገናኝ ነው ብዬ ሁሉ አሰብኩ። ግን አልነበረም። መልእክቱ በጣም ወደ ውስጤ እየገፋ መጣ። ምናልባት ከዚህ ጉባኤ በፊት ሮችስተር ላሉ ወገኖች ተናግሬ ሊሆን ይችላል፣ ለሽማግሌዎች። እግዚአብሔር በሚቀጥለው ዘመን ምን አዘጋጅቶልናል ካልን የተዘጋጀልን ገበታ አለ፣ የተዘጋጀልን ክብር አለ፣ የተዘጋጀልን ሰላም አለ። እና እስቲ እናንብበው፣ ቃሉን ያንብልን።
የሰራዊት በዚች በጽዮን ተራራ ለሕዝቦቹ ታላቅ ግብዣ ያዘጋጃል። በግብዣውም ላይ ወርቅ በእንቁዎችና የተሞላ ምግብ ይዘጋጃል። በዚህ ተራራ ላይ ሕዝቦችን ሁሉ ጋርዶ የነበረውን የሐዘን መጋረጃ ያስወግዳል። ልዑል እግዚአብሔር ላይ ለዘላለም ያድራል።
አሜን።
ሰዎች ሁሉ ዓይን እንባን ያብሳል።
አሜን።
ወገኖቹ በዓለም ሁሉ ላይ የተቀበሉትን ኀፍረት ያስወግዳል።
አሜን።
እግዚአብሔር ራሱ ይህን ይህም በሚፈጸምበት ጊዜ ሕዝቡ ሁሉ እነሆ እርሱ አምላካችን ነው፣ በእርሱ ስለታመንን አድነን። እርሱ እግዚአብሔር ነው፣ እኛም በእርሱ ታምነናል፣ እርሱም ስለታደገን በደስታ ተሞልተን ሐሴት እናደርጋለን ይላሉ ይላል።
አሜን። ጌታ ይባረክ። አሜን። ጌታ ለዘላለም የተባረከ ይሁን። አሜን። በዚህ ደረጃ እንደዚህ አይነት እቅዳችን የዓመቱ እቅዳችን መግቢያ ላይ አላስቀምጠውም ነበር ከጌታ ባልሰማው ኖሮ ወገኖች፣ ከቃሉስ ባልወስደው። እዚህ ኖቴ ላይ የለም። ዛሬ ኖቴ አቀርበዋለሁ አላልኩም። ምክንያቱም ያ መጀመሪያ እቅድ ላይ ቀርቦ ነው። ግን አመቱ 2025 እግዚአብሔር ትልቅ ግብዣ አዘጋጅቶልናል። አሜን። የከበረ ግብዣ፣ መልካም የሆነ፣ የሞት መጋረጃ የሚገፈፍበት፣ እንባ የሚታበስበት፣ ጠላት የሚቀጠቀጥበት፣ ሃሌሉያ፣ የተራቡ የተቸገሩ የሚጠግቡበት ጌታ ይሄንን ያደርጋል። ማመን አለማመን እንግዲህ የኛ ድርሻ ነው። እኔ ግን አምኜ ተቀበልኩ። ለቤተ ክርስቲያኔም፣ ለጉባኤም፣ ለሕዝቤም፣ ለማገለግለውም ይሄንን አመንኩኝ። ክብር ለኢየሱስ ይሁን። ቃሉ የሰው አይደለም። ቃሉ የማን ነው? የእግዚአብሔር ነው። ይሄ እንደው ሰው ደስ ስላለው ከኪሱ አውጥቶ የሚናገረው ትንቢት አይደለም። ይሄ ትንቢት ከዘላለም ዘመናት በፊት የተጻፈ ያለ፣ የሰራ፣ ዛሬም የሚሰራ ነው። ደግሞ ቃሉ የሚለው የእግዚአብሔር አፍ ይሄንን ተናግሯል። የተናገረው እግዚአብሔር ኃላፊነቱን ይወስዳል። ከእግዚአብሔር አፍ ቃል ከወጣ እግዚአብሔር የሚፈልገውን የልቡን ሳይሰራ ወደ እርሱ አይመለስም። ክብር ለኢየሱስ ይሁን። ስለዚህ 2025ን bright አድርጋችሁ ተመልከቱ። ቃሉ ስለመጣ በቃሉ ስታዩት እንደ 2024 የሚያታግል ዓመት አይሆንም። እግዚአብሔር ለቅዱሳኑ ግብዣ አዘጋጅቷል። እግዚአብሔር ለልጆቹ እንባን የሚያብስ ነገር አዘጋጅቷል። አንገታችንን ያስደፋ፣ ምናልባትም ያሳዘነ፣ ምናልባትም ትግል የሆነብን ነገር የሚቀጥለው ዘመን ላይ ላናገኘው እንችላለን። ከሱ ይልቅ rejoice የምናደርግበት፣ የምንደሰትበት፣ ምስጋና የምናበዛበት፣ ነፍሳት የሚድኑበት፣ አጋንንት የሚቀጠቀጥበት፣ የታመሙ የሚፈወሱበት፣ የራቁ የተበተኑ የሚሰበሰቡበትን እግዚአብሔር ያደርጋል። ግብዣውን ያዘጋጀው እግዚአብሔር ነው። ጌታ ለዘላለም ይባረክ። እንግዲህ እንደ ሰበር መሃል ገባ እንጂ እሱን ለመናገር አልፈለኩም። ግን የዕብራውያን መልእክት ሙሉን 13ቱ ምዕራፍ ስንመለከት አእምሯችን፣ ሐሳባችን በሙሉ ስለተሻለ ነገር፣ ስለበለጠ ነገር፣ ውድ ስለሆነ ስለከበረ ነገር እንድናስብ ያስገድደናል። መጽሐፉ ራሱ ያጠና ትላንትና፣ ዛሬና ነገ እነዚህ 3 ቀን በመጽሐፍ ቅዱስ ዓመቱን ለመጨረስ በምናጠናው መሰረት ዕብራውያን ላይ ነው ያለነው። ምናልባት ዛሬ ጠዋት አጥንታችሁ ከሆነ ከ7 እስከ 10 ያለው ምዕራፍ ነው የተጠናው። ነገ ያልቃል። ምን ማለት ነው? በዚህ በእግዚአብሔር ሐሳብ ውስጥ የዕብራውያን ጸሐፊ ሊያስቀምጥ የፈለገው ነገር እናንተ ሰዎች፣ እናንተ አማኞች፣ እናንተ ጌታን የተከተላችሁ ሰዎች እጅግ የከበረና የበለጠ ነገር እኮ ነው የያዛችሁት ብሎ ለማንቃት ነው የጻፈው። ዋናው ትልቁ መልእክቱ ይሄ ነው። ምክንያቱም በዛን ጊዜ ስደት ነበር፣ መከራ ነበረ፣ መሰቃየት ነበር። ለእግራቸው እንኳን ማረፊያ መቀመጫ አልነበራቸውም። በየቦታው የነበረው persecution ያስገድላቸው ነበር። ይራቡ ይቸገሩ ነበር። ግን ጸሐፊው የሚላቸው ግድ የላችሁም፣ እነዚህ ሁሉ ነገሮች ተራ ነገሮች ናቸው። እናንተ ላይ የሚያልፉት እነዚህ ነገሮች ዋና ነገሮች አይደሉም። የምነግራችሁ ነገር ግን አለኝ። የተሻለ ነገር ነው የያዛችሁት። አሜን። እዛ ውጪ ካለው ከሚብለጨለጨው ተደስተናል ብለው ከንቱ ከሆኑት የበለጠ እናንተ ጋር ያለው የተሻለ ነው። ከመላእክትም ይሻላል፣ ከሙሴም ይሻላል፣ ከአሮንም ይሻላል፣ ከብሉይ ኪዳንም ይሻላል። ከማንኛውም ነገር የተሻለ ነው። አሜን። ይህንን ጌታ ይዞ ስለተሻለ ነገር አለማሰብ አይቻልም። ይህንን መልእክት ይዞ ስለ ደካማ ነገር ማሰብ አይቻልም። ትንሽ መግቢያውን ልናገር። አንዳንዶቻችሁ ምናልባት ለመጽሐፍ ቅዱሳችሁ ቅርብ ከሆናችሁ የዕብራውያን ጸሐፊ ማን እንደሆነ አይታወቅም ይባላል። ግን ለረጅም ለሺዎች ዓመታት የጥንት ቤተ ክርስቲያናት ሐዋርያው ጳውሎስ እንደጻፈው ነው የሚያምኑት። አሁን recently ደግሞ አሁን ዘመናዊ ከቅርብ ጊዜ ወዲህ በተለይ ከ Reformation ዘመን ከማርቲን ሉተር ከመጣ ጊዜ ጀምሮ ወዲህ አይ የዕብራውያን ጸሐፊ ጳውሎስ አይደለም፣ ምክንያቱም እንደ ጳውሎስ አይነት መልእክት አይደለም ውስጡ ያለው፣ ችግር አውጥቶ identify አድርጎ problem identification ሰርቶ እንደገና solution የሚሰጥ መጽሐፍ አይደለም። Just motivate ነው የሚያደርገው ዕብራውያን። እና ጳውሎስ ደግሞ እንደዚህ አይነት ነገር የለውም። ብዙ ጊዜ ችግሮች ነው ጳውሎስ የሚፈታው፣ ሐዋርያነቱ እዛ ላይ ነው። ምናልባት አጶሎስ ጽፎት ሊሆን ይችላል ብለው ያስባሉ። አንዳንዶቹ ሉቃስ፣ ሌሎቹ በርናባስ፣ በጣም ደግሞ ጥቂቶቹ ትንሹ ሐዋርያ ወይ ወጣቱ ጢሞቴዎስ ጽፎት ሊሆን ይችላል ብለው ይላሉ። Anyways ያ debate እንዳለ ነው። ማንም ይጻፈው ማንም፣ ዕብራውያን ግን inspire የተደረገ መጽሐፍ። በአብዛኛው ግን እኔ አሁን ምርጫ ምንድን ነው ካላችሁ እኔ ከጳውሎስ ጽሁፎች ጋር በጣም ስለሚገናኝብኝ አይ ይሄም መልእክት ጳውሎስ ነው የጻፈው በሚለው እሄዳለሁ ከጥንቶቹ የቤተ ክርስቲያን አባቶች ጋር። ምክንያቱም ከገላትያ መልእክት ጋር በጣም ይገናኛል ይሄ መልእክት። የዕብራውያን መልእክት ካጠናችሁት ስለ ብሉይ ኪዳን መሻርና ስለ አዲስ ኪዳን አዲስ ጉልበት አግኝቶ መምጣት ጳውሎስ ቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 3 ላይ የጻፈው ወደ ብሉይ ኪዳን ዞር ስንል መጋረጃው እስካሁን አለ የሚል ታስታውሳላችሁ። ወደ አዲስ ኪዳን ግን ስንዞር መጋረጃው ከፊታችን ይወሰዳል። ስለዚህ አሁን ያለን የጌታን ክብር እንደ መስተዋት እያብለጨለጭን መንፈስ ከሚሆን ጌታ ጋር አብረን ከክብር ወደ ክብር እንለወጣለን የሚል ስላለው እኔ በአብዛኛው የጳውሎስ ጽሑፍ ነው ብዬ ላለሁኝ፣ ግን ይሄንን የግሌ ነው። ያም ሆኖ ይህ ግን መልእክቱ የሚያተኩረው ቅድም እንዳልኳችሁ ስደት ውስጥ ላሉ ሰዎች የተሻለ ተስፋ ነው የያዛችሁት፣ ዋናውን ጌታ ነው የያዛችሁት፣ የዓለማትን ፈጣሪ ነው የያዛችሁት። ለመላእክት ያልተነገረ ለሱ ተነግረዋል። ለሰው ያልተነገረ ለሱ የተነገረለትን ሁሉን የፈጠረውን ጌታ ነው የያዛችሁት። ስለዚህ ደስ ይበላችሁ ነው። እግዚአብሔር ለዘላለም የተባረከ ይሁን። አሜን። ደስ ይለናል። ስናነበው ምዕራፍ 1 ላይ እንዳያችሁት እግዚአብሔር ከጥንት ጀምሮ ነው አይደለም የሚለው። እዛም ላይ እንደምታዩት እግዚአብሔር ከቀድሞ ዘመን በቀድሞ ዘመናት በተለያዩ መንገዶች በነቢያት አማካኝነት ለአባቶቻችን ብዙ ጊዜ ተናግሮ ነበር ይላል። አባቶቻችን ሲል እንግዲህ ከኢየሱስ ክርስቶስ በፊት የነበሩት እነ ሚልክያስ፣ ወደኋላ ስትሄዱ እነ ኢዩኤል፣ እነ ኢሳያስ፣ ኤርምያስ ይቀጥላል ወደኋላ እነ ዳዊት፣ እነ አብርሃም፣ እነ ከሱ በፊትም የነበሩ እነ ኖህ፣ እነ ማቱሳላ እያላችሁ እነ ሄኖክ እስከ አዳም ልንሄድ እንችላለን። ለአባቶቻችን ተናግሮ ነበር በተለያየ በነቢያት፣ በድምፁን በማምጣት፣ በሲና ተራራ፣ በብዙ ነገር።
አሁን ግን በዘመን መጨረሻ በኋለኛው ዘመን እስቲ እዩልኝ፣ እዛ ላይ ምንድን ነው የሚለው? ሁሉን ነገር ወራሽ ባደረገው በልጁ አማካኝነት ለኛ ተናገረ። ጌታ ይባረክ። አንቺን የተናገረሽ የአንድ ሀገር ፕሬዝዳንት አይደለም። አንተን የተናገረህ የአንድ ሀገር ባለጠጋ አይደለም። እኛን የተናገሩን ወገኖቼ ሌሎች አይደሉም። የተናገረን ራሱ ጌታ ኢየሱስ ክርስቶስ ነው። እውነት እውነት እላችኋለሁ እያለ ሰበከን። እናንተ ሸክማችሁ ወደ እኔ የከበደ ወደ እኔ ኑ፣ እኔም አሳርፋችኋለሁ አለ። ሁሉን ወራሽ የሆነው ኢየሱስ እግዚአብሔር ይባረክ። ያ ብቻ አይደለም የሚለው፣ ዓለማትን የፈጠረው ደግሞ በእርሱ ነው ይላል። እርሱ የእግዚአብሔር የክብሩ ነጸብራቅ ነው። ዮሐንስ 1:18 ላይ እግዚአብሔርን ያየው አንድስ እንኳን የለም ነው አይደል የሚለው። በአባቱ እቅፍ የነበረ ግን አንድ ልጁ ተረከው። ስለዚህ እሱ ነው የተናገረን። ደግሞ የባህሪው ምሳሌ ነው ይላል። የእግዚአብሔር አብ ባህሪ ትክክለኛ መገለጫው ኢየሱስ ክርስቶስ። ያ ብቻ አይደለም፣ በኃያሉ ቃል ዓለምን ደግፎ ያቆመ ነው። እስቲ እንደዚህ ብለን እናስብ። እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ዓለማትን በሙሉ በስልጣኑ ቃል ደግፎ ካቆመ፣ እኔ ደግሞ ደግፎ ያቆመበትን ቃሉን ኢየሱስን ከያዝኩኝ ምድር ብትናወጥ ምን ያስፈራኝ? ኑሮ ቢወደድ ምን ያሰጋል? አሜን። ብዙ ችግር ትርምስ ቢፈጠር አጽንቶ የያዘውን ጌታ ከያዝኩኝ ምን ያስፈራኛል? አንዳንድ ሰዎች እኮ የሚሰሩበት መስሪያ ቤት ወይ ደግሞ ያሉበት ሀገር ከባለስልጣኖቹ ጋር ወይ ደግሞ ከቦሱ ጋር በጣም የሚቀራረቡ ከሆነ confidence አላቸው አይደል? ተኝተው መነሳታቸውን የማያውቁ አለቆች፣ እነሱን እንኳ የታመን አይ ወንድም እከሌ አለ፣ እህት እከሌ አለ፣ ወይ ደግሞ አለቃዬ ጋር እኮ እኔ እቀርባለሁ ብለን እንላለን። ወገኖቼ ሁሉም በተኙበት ይቀራሉ። ሞቶ ያልቀረ ሕያው የሆነ ሕያው የሚያደርግ የሚረዳ የሚያግዝ ጌታ እሱ መዳፍ ላይ ወድቆ ፍርሃት የለም። እሱ እጅ ላይ አርፎ መደንገጥ የለም። ክብር ለኢየሱስ ይሁን። ስለዚህ የሚመጣውን ዘመን በዚህ ስናየው አንፈራውም። ይልቁንም ደስ እያለን ነው የምንገባበት። ለምን? ዓለማትን በስልጣኑ ቃል ደግፎ የያዘ ጌታ ነው እኛን የያዘን። የኔን ነፍስ የያዘው፣ ያንቺን ነፍስ የያዘው፣ ያንተን ነፍስ የያዘው፣ እኛን የተጠጋጋን ወዳጅ ሆነን አለሁሽ ያለን አለሁህ ያለን ይሄ ጌታ ነው። ክብር ለሱ ይሁን። ክብር ለእርሱ ይሁን። እግዚአብሔር ለዘላለም የተባረከ ይሁን። ይህንን ነው ሲጀምር የሚጀምረው በዚህ ነው። በዚህ እኮ ነው የጸናችሁት፣ በዚህ እኮ ነው እግዚአብሔር የተናገረን። እንቀጥል ሌሎችን ሐሳቦች። የእግዚአብሔር ሐሳብ ለእኔና ለእናንተ የተሻለ መሆኑን የሚነግረን የዕብራውያን መልእክት የሚጀምረው ከመስቀሉ ስር ነው። ዕብራውያን ብለን ስንል cross ያመለክተናል፣ Christ ን ያመለክተን። ክብር ለኢየሱስ ይሁን። ብዙ ብዙ አይነት አጻጻፎች አሉ። ሁሉም perfect ናቸው፣ ችግር የለባቸውም። ግን ዕብራውያን ጉዞን የሚጀምረው ከመስቀሉ ነው። መስቀሉ ላይ ተአምር ከሰራው ከክርስቶስ ነው። ተመልሰን እናንብበው እንዴ ነው አይታችሁታል። በል አያችሁ፣ እስከ ዛሬ ድረስ እግዚአብሔር ሲናገር የነበረው ለአባቶቻችን በብዙ ነቢያቶች ነበር አይደለም የሚለው። አሁን ግን በዘመን መጨረሻ ወራሽ ባደረገው ዓለማትን በፈጠረበት በስልጣኑ ቃል ሁሉም በደገፈ ደግሞም ኃጢአታችንን በደሙ ካነጻ፣ ክብር ለጌታ ይሁን። እንደዚህ ልላችሁ ነው፣ ከመስቀሉ ጋር የጀመረ ህይወት አያሳፍርም። ጥያቄ አለኝ ለዚህ ጉባኤ። ህይወታችሁን ከየት ነው የጀመራችሁት? ከገንዘብ ነው የጀመራችሁት? ከዩኒቨርሲቲ ዲግሪ ነው የጀመራችሁት? ከዘመድ ነው የጀመራችሁት? ወይ አሜሪካ ስለመጣን ነው የጀመርነው? ወይስ ከየት ነው የጀመርነው? ክርስቲያን ሁሉ ራሱን መጠየቅ አለበት። ትዳሬን ከየት ነው የጀመርኩት? ቢዝነሴን ከየት ነው የጀመርኩት? ዛሬን ጠዋት ተውት፣ ሌላውን ዛሬ ጠዋት ከየት ጀመርኩት? እሁድ ጠዋትን ተነስቼ ለመዋል ሳስብ ከየት ነው የጀመርኩት? ከመስቀሉ ስር ከጀመራችሁ ዛሬ እሁድ የሚያሳፍር ነገር አያጋጥማችሁ። ክብር ለኢየሱስ ይሁን። ስራችንን ከክርስቶስ መስቀል ስር አስቀምጠን ከጀመርነው አንተ ታውቃለህ ካልነው እርሱ አያሳፍርም። እግዚአብሔር ይባረክ። ትዳራችንንም እንደዚሁ፣ ህይወታችንንም እንደዚሁ። የዕብራውያን መልእክት ይሄንን ነው ሊያስገነዝብ የፈለገው። ኃጢአታችንን ነው አይደል የሚለው? እስቲ ተመልከቱት። ሰዎችንም ከኃጢአት ካነጻ በኋላ በሰማያት በኃያሉ እግዚአብሔር ቀኝ ተቀምጧል። ማንኛውም ነገር ሲጀመር ከመስቀሉ ጋር ከተጀመረ እፍረት የሚባል ነገር በህይወታችን አይገጥመንም። ይሄ በጣም impress ያደርገኛል። 2025 ስንጀምር ታዲያ ከየት እንጀምረው? አሜን። ከየት እንጀምር? አሜን። ከ celebration ኑ እንዳንጀምረው፣ ከግብዣው ከምግቡ እንዳንጀምረው፣ ወይ ከዓመታዊ እቅዳችን January 1st ብለን ዛሬ ይሄን እናደርጋለሁ ከሚል አንጀምረው። ብዙዎች ይጀምሩታል፣ ከዛ ግን ዳር አይደርሱም። ከክርስቶስ መስቀል አሃዱ ብለን ከጀመርነው እሱ መጨረሻ ያደርሰናል። ክብር ለጌታ ይሁን። በጌታ ጀምሮ የከሰረ ማንም የለም። በክርስቶስ ጀምሮ ያፈረ ማንም የለም ወገኖች። አሜን። ስለዚህ ያ ነው መጀመሪያችን። ወንድማችን ታምራት ነው የሚዘምረው በመስቀሉ ስር ነው የሚል መዝሙር። ያ ታሪኬ ጀመረው በቀራንዮ ነው ከመስቀሉ ግርጌ፣ አጋጣሚ አይደለም መወለድ ማደጌ አይደለም የሚለው። ታሪካችን የሚጀምረው ከዛ ስር እሱ ጋር ከተጀመረ ፍጻሜ አለን። ደስ ይበላችሁ ወገኖች። እንኳን እግዚአብሔር ከዛ ጋር አስጀመረ። ዛሬም የየቀኑን ህይወታችን እንደዛ እንድንጀምር ነው። ምክንያቱን ሲናገር ይሄን ከተናገረ በኋላ ወደ ታች ያለው ምዕራፍ 1 ላይ ብቻ ልናደር ነው። ቶሎ ቶሎ እሄዳለሁ ነጥብ እየተናገር። ምክንያቱን ሲናገር ምንድን ነው የሚለው? ኢየሱስ ይበልጣል ይላል። ይሄ የጀመራችሁበት አጀማመር የበለጠ ነው፣ ከሱ በላይ የለም። ጣሪያው መደምደሚያው እርሱ ነው። በዋናው ነገር እግዚአብሔር አለ በሚለው፣ ሰማያት አለ በሚሉት፣ ፈጣሪ በሆነው በእርሱ ነው የጀመራችሁት። ኢየሱስ ክርስቶስ ከሁሉም ይበልጣል። እግዚአብሔር ለዘላለም ይባረክ። ሞኝነት ነው የሚመስላቸው ለማያውቁ ሰዎች። ክርስቶስን ክርስትናን ወደ ጌታ ደጋግመን መጠጋታችን መጥራታችን ወይ ደግሞ በክርስቶስ ያለንን ትጋት ለሰዎች ላልበራ ላልተገለጠላቸው ሞኝነት ነው የሚመስለው። ምንም ልናደርግ አንችልም። ሁላችንም በደረሰን ጊዜ ነው የተገለጠልን። በበራልን ጊዜ ነው ነፍሳችንን ጥለን ወደ ጌታ የተጠጋ ነው። የበለጠ ነው እርሱ እጅግ የበለጠ። የባከነ ጊዜ ብዙ የለኝም፣ ግን ያለኝ ይመስለኛል። አልፎ አልፎ ሳስብ ምን ነው እንደዚህ እንዳሁኑ በጣም ገብቶ ቢሆን ኖሮ ብዬ የምልባቸው ጊዜያቶች አሉ። ምን ነው በጣም ተረድቼው ቢሆን ኖሮ ልጅ እያለሁ ገና teenager እያለሁ ከሱ በላይ ምን አለ? ከዚህ ጌታ በላይ ምን ነገር አለ? ተውት፣ በምድር በሰማይ የለም። ቅድም እህታችን ትንሿ ልጅ ልትዘምር ነበር አይደል? ዘመረችልን። ሰማይን የሚያስናፍቅ ምን አለ? ኢየሱስ ነው አይደል? የእሱ መኖር እኮ ነው እንድናፍቀው የሚያደርግን። ወገኖቼ ከጌታ የበለጠ ማንም የለም። የበለጠውን ነው ያገኘሽው። የበለጠውን ነው ያገኘነው። የተሻለውን ነው የጨበጥነው። እድል በሉት፣ አጋጣሚ በሉት፣ ድንገተኛ ነገር በሉት፣ በሆነ መንገድ ደረሰኛ ጋር። አንዳንዶቻችሁ ቤተሰቦቻችን ጸልየውልን ወይ ደግሞ Sunday school አድጌ ልትሉ ትችላላችሁ። ሌሎቻችን ደግሞ ድንገት አንድ ጓደኛ አግኝቼ እንደኔ አይነቱ ደግሞ ድንገት ግራ ገብቶ ታምሜ ልል እችላለሁ። በሆነ መንገድ ግን ይሄ ከሁሉም የሚበልጠው ጌታ ልቤ ገባ፣ እጄን ያዘኝ፣ ህይወቴን ያዘ። አሜን። ቅድም እነዚህ ልጆች የዘመሩ ይመስለኛል፣ ወይ ደግሞ ብዙ ጊዜ ይዘመራል። ሰሞኑን ከትዕግስት ጋር ስነጋገር ነበር። መስቀል ከፊቴ ዓለም ከኋላ እንላለን አይደለ? ያ ለምን ከፊታችን ያለው የበለጠ ነው። መከራ ያለው ይመስላል፣ ግን የበለጠ ነው። ስቃይ ያለው ይመስላል፣ ግን የበለጠ ነው። ወገኖቼ በምድር ለሚሆኑ ለስጋዊ ነገር ላይመች ይችላል አልፎ አልፎ። It doesn't matter። ሊመጣ ያለው ክብር ይበልጣል። ሃሌሉያ! ያንን ነው ሊያመለክታቸው የፈለገው። የያዛችሁት የበለጠ ነው ይላል።
ወደ 18 ጊዜ ቅድም ነግሬያቸዋለሁ። የበለጠ ነው። በጣም ብዙ ልናይ እንችላለን። እያነበባችሁ ስትሄዱ ክርስቶስ ይበልጣል፣ ከመላእክቶችም ይበልጣል፣ ከካህናቶችም ይበልጣል፣ በብሉይ ኪዳን ከሚቀርበው መስዋዕት ሁሉ ይበልጣል፣ እስከ ዛሬ ከተነገረው ተስፋ ሁሉ ይበልጣል፣ እስካሁን ድረስ ወደፊትም ከሚኖረው ሁሉ ይበልጣል። የሚበልጠውን የያዘ ሰው ያፍራል? አያፍርም። የተሻለውን ነገር ይዘናል። እግዚአብሔር ይባረክ። የተሻለው ነገር ይዞናል። አሜን። በዚሁ ልናገር፣ 2025 ለእኔና ለእናንተ እጅግ የሚበልጥ ዘመን፣ የሚበልጠውን ስለያዘ ክብር ለኢየሱስ ይሁን። ከእሱ ጋር ለተጣበቁ ሰዎች መጪው ዘመን ከምትገምቱት በላይ ነው የሚሆነው። ጨለማ በምድር ላይ ሊወድቅ ይችላል። እግዚአብሔር የተናገራቸው ነገሮች ሊፈጸሙ ይችላሉ። እዚህና እዚያ ሊሆኑ ይችላሉ። ከጌታ ጋር ለሆኑ ሰዎች ግን አይተው የማያውቁት የጌታ ክብር፣ ከዚህ በፊት ተለማምደነው የማናውቀው የእግዚአብሔር ሕልውና ወደ ህይወታችን ይመጣል። እኔ እሱን expect ነው የማደርገው፣ ደግሞም ይሆናል። ክብር ለኢየሱስ ይሁን። ይሄ የዕብራውያን ጸሐፊ መልእክቱን ሲጽፍ እነዚህ ነገሮች ወደ አማኞች ህይወት ውስጥ እንዲገቡ ፈልጓል። ተሰደዋል፣ አይሁዶች ናቸው፣ መከራ ደርሶባቸዋል፣ የብሉይ ኪዳን መጽሐፍት ያውቃሉ። ግን እናንተ ሰዎች ኢየሱስ እኮ ከሁሉ የበለጠ፣ ኢየሱስ እጅግ እጅግ የተሻለ ኪዳን ነው ይዞ የመጣው እያለ ነው የሚናገረው። አንዳንዶቹን ሀሳቦች አለፍ ብለን እንመልከታቸው። ከምዕራፍ 1 ጀምሮ እስከ ምዕራፍ 10 ድረስ ስለተሻሉ ነገሮች ብቻ ነው የሚያወራው። ይሄ ምንድነው የሚባለው doctrinal የሆነ ወይ ደግሞ የስነ መለኮት አይነት አጻጻፍ ነው የሚናገረው። 10ሩ ምዕራፍ በሙሉ የሚያወራው ያንን ነው። እና በእያንዳንዱ ምዕራፍ ውስጥ ስትገቡ ምዕራፍ 1 የራሱ የሚናገረው አለ፣ ምዕራፍ 2 የሚናገረው አለ፣ ምዕራፍ 3 የሚናገረው አለ፣ 4ም እስከ 10 ድረስ ያለው። በእያንዳንዱ ምዕራፍ ውስጥ ግን ጉልት አድርጎ የሚያወጣው ክርስቶስን ነው። እኔ ይሄን ወደ ራሴ ሳመጣው እግዚአብሔር የሰጠኝ ቀን አለ። በየቀኑ በእኔ ህይወት ውስጥ ጎልቶ መታየት ያለበት ኢየሱስ ነው። እውነት ነው አይደለም? በእያንዳንዱ ወር ውስጥ ጎልቶ መታየት ያለበት ኢየሱስ ነው። በእያንዳንዱ በምንኖርበት ዓመት ውስጥ ጎልቶ መታየት ያለበት ኢየሱስ ነው። ስለዚህ በዛ አይነት መልኩ በደንብ አድርጎ ቀርጾታል። ይሄ ኢየሱስ ክርስቶስ ለኔና ለእናንተ የሁሉ ነገራችን መጠቅለያ ነው። በጥቅል ሐሳቡ ይሄንን ያውራ እንጂ በዝርዝር ሐሳቡ ደግሞ የሚያወራው ነገር አለ። ጌታ ኢየሱስ የበለጠ ታሪክ የፈጸመውን ስራውን ይናገራል። ዝም ብሎ አይደለም የበለጠ የሆነው፣ ዝም ብሎ አይደለም የተሻለ የሆነው፣ የሰራው ስራ እጅግ የሚደንቅ ነው ነው የሚለው። አሜን። ሰው ያለ ስራው ይሞገሳል? አዎ፣ በውሸታም ዓለም ይሞገሳል። የዋሸም የቀጠፈም ያታለለም አይ ጥሩ ሰው ነው ከሌ ጥሩ ሰው ነው ይላል። መሳሪያም ይዞ የሚያስፈራራ አዎ ጌታ እርሶ ጥሩ ሰው ነዎት ተብሎ ይታለፋል። በእግዚአብሔር ዓለም ውስጥ ግን እያንዳንዳችን እንኳን የሰራነውን ነገር በብርሃን ተፈትና ተገልጣ ነው የሚሰጠን። ውሸት በእግዚአብሔር ዘንድ የለም። አሜን። ሰው ሁሉ ውሸተኛ ከሆነ እንግዳውስ እግዚአብሔር እውነተኛ ይሁን ይላል ጳውሎስ። ስለዚህ እግዚአብሔር ፊት እውነት ነው። ኢየሱስ ክርስቶስ የፈጸመው ስራ ነው ትልቅ ያሰኘው። አንድ ዘማሪያችን ስትዘምር እንደዛ ብላለች አይደል? ስምህን ያስወደደው ተግባርህ እኮ ነው ብላለች። እናስታውሰዋለን አይደል? መዝሙር ስምህ እንዲወደድ ያደረገው ምንህ ነው? ተግባርህ ነው፣ ስራ ነው። ስምህም ስራህም ተመሳሳይ ነው ማለቷ ነው። ይሄ መልእክት የሚናገረው ኢየሱስ የሰራውን ነው። ምንድነው የሰራው? ስለ ኃጢአት፣ ስለ በደል፣ ስለ ሰዎች ልጆች መከራ፣ ባርነት፣ ስቃይ፣ የሞት ፍርሃት ራሱን መስዋዕት አድርጎ ሰጠ። ምን ያክል ቢወደን ነው? ምን ያክል ሰውን ቢወድ ነው? የሞት ፍርሃት የተያዙ ነበሩ ይላል። ችግር ውስጥ ያሉ ነበሩ፣ መከራ ውስጥ ያሉ ነበሩ። ለነሱ ሁሉ ራሱን ሳይሰስት ሰጠ። ስለዚህ ሶሪ በአብዛኛው የሚናገረው ኢየሱስ ክርስቶስ ብቻውን ነው ስራውን የፈጸመው። የሰው እርዳታ፣ የመላእክት እርዳታ ወይ ደግሞ የሌላ ነገር እርዳታ አላገኘም። እርሱ ብቻውን ተአምር አደረገ። እርሱ ብቻውን ዓለምን አዳነ። ይሄ አንደኛው። ሁለተኛው በውጤቱ ይሄ በሰራው ስራ ውጤት ደግሞ ሶስት ነገሮች ሆኑ። አንደኛው በሰማይ አባቱን አስደሰተ።
እግዚአብሔር የተቀበለው መስዋዕት ሆነ። የኮርማዎች፣ የጥጆች፣ የበጎች ደም ነበር ይላል አይደል? ምዕራፍ 7 ላይ ሲናገር እግዚአብሔር በዛ መስዋዕት የሰውን ኃጢአት በሙሉ ይቅር ሊል አልቻለም። አንድ ጊዜ ግን ኢየሱስ የራሱን ስጋ የራሱን ደም መስዋዕት አድርጎ ወደ አባቱ ሲገባ አባቱ ሳትስፋይ ሆነ፣ ደስ አለው። አሜን። ስለዚህ ኢየሱስ ክርስቶስ አባቱን አስደሰተ፣ ሰማያትን አስደሰተ፣ በሰማይ ደስታ የሚያመጣ ተግባር ፈጸመ። አሜን። ኢየሱስ ይበልጣል። ነበሩ ካህናቶች በየዓመቱ መስዋዕት የሚያቀርቡ ነበሩ፣ የሚቀድሱ፣ ቤተ መቅደሱን የሚከፍቱ ነበሩ፣ ቃል የሚያነቡ ነበሩ፣ ለሕዝቡ የበጎችን ደም እየረጩ ለአንድ ዓመት ኃጢአታችሁ ተሰረየላችሁ የሚሉ ካህናቶች እኮ አልጠፉም፣ ነበሩ በረጅም ዘመን ውስጥ። ግን የእነሱ ክህነት ሞት እየያዛቸው እየቀረ እንደገና ለዓመት ሌላ ኃጢአት ሲመጣ ሌላ ካህን ሲተካ እንደዛ ነው ዘመን ያለፈው። አሁን ግን ሲሁሉ ሰው አሁን ግን ይበልልኝ። አሁን ግን ይሄ ጌታ አንድ ጊዜ የራሱን ስጋና የራሱን ደም መስዋዕት አድርጎ ይዞ ወደ አባቱ ገባ። አሜን። እግዚአብሔር ይባረክ። ምዕራፍ 5 ላይ ሲናገር ኢየሱስ ክርስቶስ እኮ የመላእክትን ዘር አልያዘም ይላል። ይልቁንም እግዚአብሔር ስጋ አዘጋጀለት። የሰውን ዘር ነው፣ የሰውን አካል ምሳሌ ነው፣ የሰውን ስጋ ነው የለበሰው። አምላክ ነው፣ ፈጣሪ ነው። ግን ደግሞ የሰው ስጋ ለበሰና ለመስዋዕት የሚሆን የራሱን ስጋ አቀረበ። ያንን ይዞ ወደ አባቱ ገባ። እግዚአብሔር ይቅር አለ ምድርን። እግዚአብሔር ሰውን ታረቀ። እግዚአብሔር በደልን ደመሰሰ። እግዚአብሔር ኃጢአትን ዋጋው እንደተከፈለለት አወጀ። ደስ አለው ጌታ። አሜን። አብን ሊያስደስተው የሚችል ከዚህ በላይ ማንም የለም። No one። ስለዚህ የሚላቸው እናንተ ክርስቲያኖች ሰውን ስጋ ለባሽን ብቻ እንዳይመስላችሁ ታላቁን ፈጣሪ ያስደሰተውን ኢየሱስን ነው የያዛችሁት። አሜን። ማንም ሊያስደስተው የማይችለውን አብን ያስደሰተ ጌታ፣ እኔማ ትንንሽ ፍራንክ ሲሰጠኝ ሃሌሉያ የምለው እንዴት የበለጠ አያስደስተኝም? አሜን። ለዚህ እኮ ነው በጌታ ምን ይበላችሁ ይላል፣ ደስ ይበላችሁ። ደግሜ እላለሁ በጌታ ምን ይበላችሁ። ሮሜ ላይ ሲናገር አንድ ልጁን ሲሰጥ ያራራለት እንዴት ሌላውን ነገር አብዝቶ አይሰጣችሁ? ኧረ አሜን በሉ ባካችሁ። ሰው አለ እዚህ ቤት? በደንብ አሜን በሉ። ጌታ ይባረክ። እየገረመው እኮ ነው ጳውሎስ፣ አብን ያስደሰተውን ይሄንን ጌታ እንካችሁ ብሎ ከሰጣችሁ እንዴት ሌላውን ነገር አይሰጣችሁ? የክርስቶስ እኮ የመጀመሪያው ስብከት አስቀድማችሁ የእግዚአብሔርን ጽድቁን መንግስቱን እሹ፣ ሌላው ሁሉ። ክብር ለጌታ ይሁን። ማንም ሊያስደስተው አልቻለም ነበር እግዚአብሔር። አዳም አላስደሰተው። ሰው ሁሉ ስህተት ተገኘበት። እውነት ነው። ሄኖክ አካሄዱን አሳምሮ ሄዷል። ምን እንዳደረገ እንኳን ባናውቅም ግን ከእግዚአብሔር ጋር ሄዷል። እነ ማቱሳላ ረጅም ዘመን ኖረዋል። ኖህም እንኳን ትውልድ አሻግሯል። በኋላ ሰክሮ ደግሞ ረጋሚ ሆኗል። አብርሃም እንከን ተገኝቶበታል። አጋር ድንኳን ገብቷል። ልጁ ያዕቆብም ሆነ ይስሐቅም ሆነ ያዕቆብ ከዛም በኋላ የነበረ ሁሉ ሰው ከሕግ በታች ስህተት አለው። Hey አሜን። ስህተት የሌለው አብን ደስ ያሰኘ ሰማያትን ደስ ያሰኘ ክብር ለጌታ ይሁን። እኔ ምስኪኑ እጅ ላይ ደረሰ፣ የተሻለውን ያዝኩኝ። እስኪ ለራሳችሁ ተናገሩ። አሜን። አዎ፣ ብዙ እንዳንራራቅ እስኪ በሉ ለራሳችሁ ተናገሩ። እስኪ የተሻለውን ይዣለሁ በሉ ባካችሁ። አለ እኮ በዙሪያችን እኮ ዓለም አለ። አሁን እዚህ ብቻችን ክርስቲያኖች ነን፣ ግን ስንወጣ ዓለም አለ የሚያዋክበን አለ አይደለ? ዞር ብለን መንገር አለብን። አንቺ ከምትብለጨለጪው የበለጠ እኔ የተሻለውን። ክብር ለጌታ ይሁን። ይመጣል እኮ ዲያብሎስ ሊፈትነን ሊያወራን፣ ይሄ የለህ፣ ያ የለህ፣ ይሄ ሰርተህ አልተሳካልህ፣ ይሄኛው እዚህ ጋር አልደረስክ፣ ይሄን አቅደሃል፣ ይሄ አልሆነልህ፣ በ2024 ይሄን እሰራለሁ ብለህ ነበር፣ ይሄ አልሆነም። መዓት ነው የሚያመጣው።
ግን መልስ አለን እኛ ጋር፣ የተሻለውን ይዣለሁ። ሃሌሉያ! የበለጠውን ነው የያዝኩት። ሞኝ አይደለሁም፣ ተላላ አይደለሁም። እጅግ የከበረውን ጌታ ይዣለሁ። ለዚህ ነው ዘማሪው ሞኝነት ቢመስላት ለዓለም ድንቅ ነው ለእኔ ዘላለም። አሜን። ይሄ ድንቅ ጌታ ያንን ነው ሊያበረታታቸው የሚፈልግ። ሰማይ የተደሰተበት ነው ይላል። ሁለተኛ የሚናገረው በምድር ያሉ አማኞችን አከበራቸው። ያመኑትን ምስኪኖች እኮ ናቸው። ግማሹ አሳ አጥማጅ፣ ግማሹ ያልተማረ፣ ግማሹ ፊደል ያልቆጠረ፣ ግማሹ ጎዳና ላይ የወደቀ፣ ግማሹ ረሃብተኛ፣ ግማሹ በርጠሎሜዎስ ለማኝ የሆነ ቦትቶ የለበሰ፣ ሌላው አንካሳ የነበረ፣ አንዳንዱ ዕውር የነበረ፣ ሌላው ዲዳ መናገር የማይችል፣ ሌላው አጋንንት የያዘው ጌርጌሴኖን እዛ መቃብር ቦታ የተጣለ፣ ይህንን ሁሉ እያነሳ ሰው አደረገ። አሜን። ለነዚህ ሁሉ ሐኪሞች መድኃኒት አላገኙላቸውም። ለነዚህ ሁሉ ጠቢባን መፍትሄ አልሰጧቸውም። Even የወለዷቸው እንኳን መፍትሄ ሊሰጧቸው አልቻሉም፣ ሲያብዱባቸው በሰንሰለት አስረው ከመጣል በስተቀር። ይሄ ጌታ ግን መጣ። እኔን እንደዚህ ነው ያነሳኝ፣ እናንተ እንዴት እንዳነሳችሁ አላውቅም። እኔን እንደዚህ ነው የረዳኝ። ክብር ለጌታ ይሁን። እስኪ በደንብ አሜን በሉ እባካችሁ። ተስፋ የለውም የተባለውን ተስፋ ያለው ሰው አደረገ። ሰው ሁሉ ፊቱን ያዞረበትን ሰው ሁሉ፣ አሜን። አንዳንዱ አጠገቡ እንኳን ሊቆም የሚያፍርበት የነበረውን እርሱ ሞገሳም አደረገው፣ አቆመ በፊቱ። ወገኖቼ ይሄ ጌታ የበለጠ ነው። ትልቅ ሆኖ ሳለ ታናናሾችን አንስቶ ትልቅ የሚያደርግ ነው። አንድ መዝሙር እንዘምራለን አለ፣ ቃሉ ላይም አለ። ነፍሴ ሳታውቅ በከበረው ሰረገላ ላይ አስቀመጠችኝ የሚል መዝሙር አለ። ወይ ደግሞ ምስኪኑን ከትቢያ ከአመድ አንስተህ ከአለቆችና ከባለስልጣናት ጋር ታስቀምጣለህ። ሐናም ዳዊትም ዘምረውታል ይሄን መዝሙር። እንደዚህ ነው ጌታ። አሜን። ስለዚህ ልንገራችሁ፣ 2025 ላይ ክብር አለ አላላችሁማ? 2025 ላይ መነሳት አለ። 2025 ላይ የበለጠ ክብር አለ። ከሚያከብረው ጌታ፣ ከሚረዳው ጌታ፣ ምስኪኑን ከሚያነሳው ጌታ ከእርሱ ዘንድ በሚመጣው ዘመን ከፍታ አለ። መንፈሳዊ ከፍታ አለ። የሞገስ ከፍታ አለ። በመንፈስ ቅዱስ የመባረክ ከፍታ አለ። እግዚአብሔርን የበለጠ የመጠጋት ከፍታ አለ። እግዚአብሔር ለዛ ነው የሚያደርገው። ሶስተኛው፣ እነዚህን ነገሮች መናገር ስላለብን ነው። ሶስተኛው የክርስቶስ ኢየሱስ አሰራር ደካሞችን ማንሳት ብቻ ሳይሆን የሰው ልጆችን ጠላት አጋንንትን እስከ መጨረሻው ድረስ ነው ያዋረደው። ነበሩ ነቢያቶች፣ ነበሩ አገልጋዮች፣ ነበሩ ከዛ በፊት ብዙ የሕግ ባለሙያዎች። እነርሱ ይሄንን ክፉ መንፈስ ዝቅ ሊያደርጉት አልቻሉም። በትንንሹ ልፍልፍ አድርገውት ሊሆን ይችላል። ይሄ ጌታ ግን መጣና የሰው ልጆችን ሁሉ ጠላት አዋረደው፣ ቀጠቀጠው። ከዚህ ጌታ ጋር ከሆንን የሚመጣው ዘመን ላይ ያለው ክፉ ሊቋቋመን አይችልም። ቀናችን ላይ ያለው አጋንንት ሊቋቋመን አይችልም። ኢየሱስ ከሁሉም ይበልጣል። ኢየሱስ ከሁሉም ይበልጣል። እስኪ ሁሉ ሰው ሊል ይችላል፣ ኢየሱስ ከሁሉም ይበልጣል። እስኪ ድገሙልኝ። አሜን። ስለዚህ ምን ሁኑ ነው መሰላችሁ የሚለው ዕብራውያን? ስለዚህ ከሰማነው ነገር ተንሸራተን እንዳንወድቅ ስለሰማነው ነገር በጣም መጠንቀቅ አለብን። እንዳንወድቅ እዛው ላይ ጸንተን መቆም አለብን። በጣም ብዙ ማስጠንቀቂያ የሚናገራቸው አሉ። በተለይ ምዕራፍ 10 ላይ ሲናገር እንደዚህ ይላል፣ ጻድቅ በእምነት በሕይወት ይኖራል ይልና ወደኋላ ቢያፈገፍግ ግን ነፍሴ በእርሱ ደስ አይላትም፣ ታዝናለች ይላል። ይልቁንም የተሰጠውን የተስፋውን ቃል እንድታገኙ ከፊት ይልቅ ጽኑ። ከፊት ይልቅ ከ2024፣ 23፣ 22፣ 21፣ 20፣ 19 ወይ ከዛ በፊት ካለው ይልቅ የሚቀጥለው ዓመት ብዙ የምንጸናበት ዘመን ይሁንልን። አሜን ይሁንላችሁ። ብዙ እግዚአብሔር ያዘጋጀው በረከት ስላለ፣ እግዚአብሔር ያዘጋጀው በረከት ስላለ ይህንን ቃል እንደ motto አድርጋችሁ ብትወስዱት ደስ ይለኛል። እንደዚህ ይላል፣ ሰዎች ቅዱሳን የሚያደርጋቸውና በእርሱ ቅዱሳን የሆኑትም ሰዎች የአንድ አባት ልጆች ናቸው። እኔ በጣም ያስፈነድቀኛል። ይሄን ቃል ባነበብኩት ቁጥር ልነግራችሁ አልችልም እንዴት እንደምደሰት። ገና አልገባኝም ሚስጥሩ፣ ግን የሆነ ሚስጥር ያለው ይመስለኛል ውስጡ። የእርሱ የሚቀድሳቸው ደግሞ የቀደሳቸውም አባታቸው አንድ ናቸው ይላል። የአንድ አባት ልጆች ናቸው ከክርስቶስ ጋር። በዚህ ምክንያት ኢየሱስ እነርሱን ወንድሞቼ ብሎ ለመጥራት፣ ኧረ ደስ ይበልህ። ይሄ እስኪ አሜን በሉ ባካችሁ። እናውቃለን እኮ እዚህ ቤት ማን አለ? Okay፣ አዲስና አቡሽ አሉ እዚህ። አዲስ የኤፍሬም ወንድም መሆኑን እናውቃለን አይደል? አይደለ? ዞር ብላችሁ አያችኋቸው። እሺ፣ ሌላ ካለም እንግዲህ እንደሱ ማንም አይጠረጥም። እንደውም ሲቀመጡም አብረው ነው የሚቀመጡት ለማሳየት። አቡሽን ብትጠይቁት ወይ ኤፍሬምን አዲስ ወንድሜ ነው፣ ታላቅ ወንድሜ፣ እኔ የእሱ immediate ታናሹ ነኝ ሊለን ይችላል ይላል ናገር my big brother። ቤት እኛ መከራችንን እያየን ነው። አሁን ኢሉ my little guy መጣልኝ እያለች እንደዛ ናቸው። ገና ከልጅነት ጀምሮ ክርስቶስ እያንዳንዳችንን የሚለን እንደዚህ ሆኖ ወንድሜ ወንድሞቼ ብሎ ሲጠራ ምን አላለብንም? አንዳንድ ጊዜ ራሴ ነው አለ በምን መለኪያ የእሱ ወንድም እሆናለሁ? ስራዬ ነው፣ ባህሬ ነው። እንደው እንኳን አላፈረብኝ። እኔ ግን እሱ ባይለኝ ኖሮ ብዬ ወንድሜ ነህ ብዬ ለማለት ቀና ምል አይመስለኝም። ምክንያቱም ክብሩን አያለሁ፣ ቅድስናውን አያለሁ፣ ታዛዥነቱን አያለሁ፣ አምላክነቱን አያለሁ አይደል? ሁሉን ቻይነቱን አያለሁ። እሱ ግን አላፈረብኝም። ከነ ድካሜ ምን ብሎ ሲጠራ እግዚአብሔር ይባረክ እህቴ ልጄ ብሎ ሲጠራን አላፈረብንም። አያስደስታችሁም? ይሄ ልባችሁን አያሞቀውም? መንፈሳችሁን አያግለውም? ይሄ ደማችሁ በውስጣችሁ እንዲራወጥ አያደርገውም? አሜን። ማን መሰላችሁ? እሱ ምዕራፍ 1 ላይ እኮ ሲናገር ዓለማትን በስልጣኑ ቃል ደግፎ የያዘ አይደል እንደ ያለ የሁሉ ፈጣሪ ወንድሞቼ ብሎ ሲጠራቸው አላፈረባቸው። ወንድሞቼ ለዚህ ጌታ እንደዚህ ቅርብ ነን። ስለዚህ በቅዱሳን መጽሐፍት ስምህን ለወንድሞቼ አበስራለሁ፣ በማህበር መካከል በዜማ አመሰግንሃለሁ ይላል። እንዲሁም እምነቴን በእርሱ ላይ ጥላለሁ ይላል። እንደገና እነሆኝ እኔና እግዚአብሔር የሰጠኝ ልጆች እዚህ ነን ይላል። ከኢሳይያስ ላይ ጠቅሶ ነው ይሄን የሚናገረው። ኢሳይያስ ምዕራፍ 10 እኔና እግዚአብሔር የሰጠኝ ልጆች በጽዮን ተራራ ለሚኖረው ለሰራዊት ጌታ ለእግዚአብሔር ምልክትና ተአምራት ነን ይላል ኢሳይያስ። የዕብራውያን ጸሐፊ ያንን ጥቅስ ከዛ አምጥቶ ነው ኢየሱስ እኮ እንደዚህ ይላል፣ እኔና እግዚአብሔር የሰጠኝ ልጆች ለእግዚአብሔር ምልክቶች ነን ይላል፣ ተአምራቶች ነን። ስለዚህ ልባችሁ ደስ ይበለው። ወደ ቀን ውስጥ ብቻችንን አንገባም። ወደ ዓመት ውስጥ ብቻችንን አንገባም። ወደ ዘመን ውስጥ ብቻችንን አንገባም። ይሄ ታላቅ ወንድማችን አብሮን ይገባል። እግዚአብሔር ለዘላለም የተባረከ ይሁን። የዕብራውያን መልእክት እንግዲህ በሙሉ ስናነበው ወደ ላይ ወደ ላይ ወደ ላይ የሚወስድ ነው። ያ ብቻ አይደለም፣ የተሻለ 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 ነገር እንድናይ ያደርገናል። ሌላ አንድ ኃይለ ቃል እንውሰድ። ከጸናን፣ ይሄን ሐሳብ መናገር ያስፈልጋል። ከጸናን ከእርሱ ጋራ ደግሞ ምኖች ነን ነው የሚለው፣ ወራሾች ነን። አድራሻችንን በደንብ ማየት እንችላለን። ዛሬውኑ እዚሁ ቁጭ ብለን በሚቀጥለው ዘመን ከጌታ ጋር ከጸናው፣ በቃሉ ከጸናው፣ በሐሳቡ ከጸናው ከእርሱ ጋር አብሬ ምን እሆናለሁ?
እወርሳለሁ እንላለን። ቃሉ እንደዚህ ነው የሚለው፣ ወንድሞች ሆይ ከእናንተ መካከል ማንም ከሕያው እግዚአብሔር የሚያርቅ ክፉና የማያምን ልብ እንዳይኖረው አሁንም ተጠንቀቁ ነው የሚለው። ይልቅስ ከእናንተ በኃጢአት ተታሎ ልቡን እምቢተኛ እንዳያደርግ ዛሬ ተብሎ የተጠራ ጊዜ እስካለ ድረስ በየቀኑ በየእሁዱ በየ Bible study ው እንድገመው እስቲ ሌላስ በየጸሎት group ኡ ምን በሉ? አሜን። እስቲ አሜን በሉ። ቸልተኞች አትሁኑ እዚህ ላይ። ለምን መራራ የሆነ ነገር መብቀሉ አይቀርም። ዓለም በሙሉ በመራራ ነገር ተሞልቷል። ክፉ ነገር መምጣቱ አይቀርም። ዙሪያችንን አለ። ግን ያ እንዳይመጣ ጠንቀቅ በሉ። ያንን ለማድረግ ምን አድርጉ? በየቀኑ ተመካከሩ። በመጀመሪያ የነበረንን እምነት እስከ መጨረሻ አጽንተን ከያዝን ከክርስቶስ ጋር ምንድነን ይላል። እስቲ እጃችሁን ደረታችሁ ላይ አድርጉና ጌታ ሆይ እርዳኝ በሉት። እርዳኝ፣ እርዳኝ። Miss ማድረግ አልፈልግም። ብዙ ነገር miss ባደርግ ሊተካ ይችላል። ያንተን ርስት ግን miss ማድረግ አልፈልግም። አሜን። ጌታ ያግዘናል። ክብር ለኢየሱስ ይሁን። ከመከራው ብዛት ከምታልፉበት ብዛት እንደዛ እንዳትሆኑ ከጸናችሁ ነው የሚለው። ይሄ ቃል በጣም አደገኛ ቃል ነው። አንዳንድ ጊዜ የሐሰት አስተማሪዎች ይነግራሉ። አንድ ጊዜ ከዳንክ ምን ትሆናለህ? ምንም ችግር የለም፣ ተጽፏል በሕይወት መጽሐፍ፣ ጌታ እኮ ብትደክምም ያበረታሃል እያሉ ብዙ የሚያታልሉ ተኩላ የለበሱ የበግ ለምድ የለበሱ ተኩላዎች የሚያስተምሩት ትምህርት አለ። ስህተት ነው። ዕብራውያን የሚለው እንደውም ከጸናህ ነው የሚለው። ይህን ደግመን መናገር አለው። ከበረታ፣ ከትላንቱ ዛሬ ትጋት ካሳየ፣ ከ2024 2025 ላይ ከተጋ፣ ምዕራፍ 6ን ስታነቡትማ ትደነቃላችሁ። እንዴ ሊመጣ ያለውን የእግዚአብሔርን ክብር ቀምሰው የበራውን መብራት አይተው በኋላ ግን የካዱትን የጸጋውን መንፈስ ያክፋፉትን እነዚህ ዳግመኛ ወደ ንስሐ እንኳን ለማምጣት ፈጽሞ የማይቻል ነው ይላል። ምን ታደርጉታላችሁ ይህን ቃል? ስለዚህ እግዚአብሔር ወዳዘጋጀው ነገር እንድንገባ ወደዛ እረፍት እንድንገባ መትጋት ያስፈልገናል። እንትጋ ነው፣ ሌላ ቃል የለውም። ዕብራውያን እንትጋ ይላል። እስኪ አሜን። ምንድነው መልሳችሁ? እተጋለሁ። አሜን። እስኪ በደንብ አሜን። እተጋለሁ በሉ። እተጋለሁ፣ እተጋለሁ። አንዳንድ ጊዜ ቤተክርስቲያን ወይ መሪዎች ወይ እንደኛ አገልጋዮች ማናተጋችሁ አይነት ከሆነ ፈልጉ ሌላ የሚያተጋ ነገር። ድካም ውስጥ ተቀመጡ አይባልም ክርስቲያን። ቤተክርስቲያን ደግሞ በሯን ከፍታ የምታስተምር የምታተጋ ከሆነ ግቡና ትጉ በዛ ውስጥ። ለምን ካልተጋን ይሄንን ክርስቶስ ይሄን የተገኘን እድል ዳር ማድረስ አንችልም። የእግዚአብሔር ቃል ለሁሉ ነገር ጠቃሚ ነው። እሱ ላይ ባጠነጥን ጥሩ ነው መሰለኝ። የእግዚአብሔር ቃል ምንድነው የሚለው ዕብራውያን ሲናገር፣ እስኪ እናንብበው ሁላችንም በአንድ ድምፅ። የእግዚአብሔር ቃል ሕያውና የሚሰራ ነው፣ ሁለት አፍ ካለው ሰይፍ ይልቅ ምንድነው? እስኪ ድምፅ ጨምሩ። ስለታም ነው። ከዛስ ነፍስንና መንፈስን ጅማትና ቅልጥምን እስኪለያይ ድረስ ምን የሚል ነው? የሚቆራርጥ ነው ይላል። ከዛስ በልብ ውስጥ የተሰወረውንም ሐሳብና ምኞት መርምሮ የሚፈርድ ነው። Which means ምን ማለት ነው? በሌላ አባባል የቱ ነው ትክክል የቱ ነው ትክክል ያልሆነ ብሎ ይለይልናል። አንዳንድ ጊዜ ሁሉንም ታቅፈን በዛው አድረን በዛው ስናሰላስል ከምንከርም ወደ ቃሉ ስንመጣ ኦ ይቺ ለካ ትክክል አይደለችም እጥላታለሁ፣ ይሄ ለካ ትክክል ነው ያዛረገዋለሁ። ማን ነው ያንን ሚዛን የሚሰጠኝ? የእግዚአብሔር። ክብር ለኢየሱስ ይሁን። ቃሉ እንደ መስተዋት ይሁንልን የሚለው ያዕቆብ እያጠራ ያሳየናል። ስለዚህ ከማይጠቅሙ ነገሮች ጋር January ን፣ February ን፣ March ን፣ April ን ከምንሄድ ወደ ቃሉ እንጠጋ። የሚሰራ ነው፣ ሕያው ነው፣ በሁለት ወገን የተሳለ ሰይፍ ነው፣ ነፍስ ውስጥ ያለውን ነገር መርምሮ የሚያይ ነው። እዚህ ላይ የሚቆራርጥ ይላል፣ ቀደም ያለው ትርጉም ላይ የሚወጋ ይለዋል። ሁለቱም ያስኬደናል። ስለዚህ ወደዛ እንድንሄድ ነው። ሊቀ ካህን አለን፣ በጣም አስተማማኝ፣ ደስ ይበላችሁ፣ የማያሳፍር ሊቀ ካህን። ጌታ ለዘላለም የተባረከ ይሁን። በመከራ ሁሉ የተፈተነ ከኃጢአት በስተቀር በሁሉ እንደኛ የተፈተነ ደግሞ ሊራራልን የሚችል ሊቀ ካህን አለን።
እግዚአብሔር ለዘላለም ይባረክ። ስለዚህ ብትደክሙ ቅር አይበላችሁ። ከድካማችን ሊያነሳን የሚችል አለ። መውደዳችን እስካለ ድረስ እግዚአብሔር ታላቅ አምላክ ነው። Okay ልሂድ። እነዚህን ስለተነጋገር የእውነተኛይቱ ድንኳን አገልጋይ ታላቁ ሊቀ ካህን የናዝሬቱ ኢየሱስ ከሁሉ የሚበልጠው እሱ ስራችንን ፈጽሞልናል፣ ፈጽሞታል። ባለቀ ነገር ላይ ነው የምንኖረው ወገኖቼ። አሜን ብለን መቀበል አምነን መሄድ ነው እንጂ እኛ የምንሰራው ሌላ ነገር የለንም። ጥቂት ነገሮችን ልናገርና አልጨርስ፣ ሰዓቴ እንደሄድ አውቃለሁ። ተስፋ አለን ከጌታ። ዛሬም የሚነገረው ተስፋ ነው። የሚቀጥለው ዓመት የተሻለ ነው ነው የሚለን ጌታ። አሜን። ተስፋ ካለን የተስፋውን ቃል የሰጠው የታመነ። አሜን። የተስፋን ቃል የሰጠን ምን የሆነ ነው? አንዳንድ ሰዎች በሞኝነት ልበለው ሲጸልዩ በጣም ደስ ይለኛል። ጌታ ሆይ እንደዚህ እኮ ብለህ ተናግረኸኛል ይላሉ። ነገም ይመጣሉ። ገና ጉዳዩ እኮ አልተፈጸመም። ጌታ ሆይ ያን ጊዜ እንደዚህ ብለኸኛል በልቤ እያለፉ ነው በመከራ ውስጥ ግን ይጸልያሉ። አመት፣ 2 ዓመት፣ አንድ ቀን ሲሆን ጌታ ሆይ አመሰግንሃለሁ እንደተናገርከው ሆነ። ክብር ለኢየሱስ ይሁን። በጣም ይገርመኛል። ለካ ተስፋ ቃል ላይ መንጠልጠል ይቻላል። እግዚአብሔር የተናገረው ተስፋ ቃል ላይ ለካ መቆም ይቻላል። ይቻላል። ብዙ ተፈትነናል አንዳንዶቻችን በጣም በብዙ። አይ በቃ ይቅር ከዚህ በኋላ ያልንባቸው ብዙ ምዕራፎች አሉ። ደክሞን ደክሞን ደክሞን፣ ግን እግዚአብሔር ስለ ተስፋ ቃሉ የታመነ ነው። አሜን። የታመነ ነው። አሜን። የታመነ ነው። አሜን። የታመነ ነው። እግዚአብሔር ስለ ቃሉ የታመነ ነው። የተስፋን ቃል የሰጠን እስቲ አንብቡት፣ ምንድን ነው የሚለው? የተስፋን ቃል የሰጠን ታማኝ ስለሆነ አሁን አምነን የምንመሰክረውን ተስፋ ሳናወላውል አጥብቀን፣ ጌታ ይባረክ፣ አጥብቀን ምን እንበለው እንያዘው ይላል። ይህን ነገር አጥብቀን የምንይዝበትን technical part ኡን ሲነግረን ምን ይላል? ቀጥሉን አንብቡት። በፍቅርና በመልካም ስራ ነቅተን እንድንኖር አንዱ ሌላውን ያሳስበው። እኔ እናንተን ላሳስባችሁ፣ እናንተ እኔን አሳስቡኝ። አንተ ሰውዬ ከእግዚአብሔር እኮ ተስፋ አለህ በሉኝ፣ እኔም ልበላችሁ እናንተ ሰዎች ከእግዚአብሔር ዘንድ ተስፋ አላችሁ። አሜን አትሉም? ክብር ለኢየሱስ ይሁን። ደከምከም ስንል ብስጭት ስንል ነገሮች ሲሉብን መጥቶ አንዱ ወንድም ሌላውን ያበረታታው፣ አይዞ እግዚአብሔር እኮ የተስፋ ሁሉ አምላክ ነው። ስለዚህ እርስ በራሳችን እንበረታታ እንጂ። እንደውም ይሄኛው ደግሞ አበዛው አይደለ ነው? ቅድምም እንደዛ ነው የሚለው። ዘወትር የሚል ቃል አለ። ይሁት እስኪ ምን ይላል? አንዳንድ ሰዎች ስልክ እንኳን ከተደዋወልን 3 ሳምንታችን። ጌታ ይርዳል። ምንድን ነው የሚለው? ዘወትር እየተገናኘን እርስ በራሳችን ምን እንበል እንበረታታ እንጂ አንዳንዶች ማድረግ እንደለመዱት መሰባሰባችንን አንተው። ይልቁንም የጌታ መምጫ ቀን መቃረቡን እያስታወሳችሁ ይህንን ነገር በይበልጥ አድርጉት። አንዱ የ2025 እቅዴ መሰላችሁ ወገኖቼ፣ ከተስማማችሁበት የወንድሞች ህብረት እንጀምራለን። እዚህ ቤተክርስቲያን at least በሳምንት አንድ ቀን እንገናኛለን። ወንድሞች አሜን አትሉ? እህቶች ምን እንደሚሉ አላውቅም። መገናኘት አለብን፣ ማውራት አለብን። እንዴት ልጆቻችን እናሳድግ፣ እንዴት ቤተሰብ እንምራ፣ እንዴት የጸሎት ሰዎች እንሆን። ከባድ እኮ ነው አባትም መሆን፣ ካህንም መሆን፣ ቤተሰብ ጠባቂም መሆን ከባድ ነው። ግን እንዴት እንወጣ? ይሄን አገኛቸው ሀሳብ መመካከር አለብን። እህቶች መገናኘት አለባቸው። እንዴት ትዳራችንን እንያዝ፣ እንዴት ልጆቻችን እንቅረጽ፣ እንዴት ባሎቻችን እናግዝ። እህቶች መሰባሰብ አለባቸው። ወጣቶች መሰባሰብ አለብን። እርስ በርስ ደግሞ እንደ ክርስቶስ አካል መገናኘት አለብን። አሜን ይሆንልናል። ስለዚህ የሚቀጥለው ዓመት busy የምንሆንበት ነው፣ ጊዜ ነው የሚኖረን። አሜን። የምንሰባሰብበት የምንመካከርበት። ለምን? ተስፋ ያለን ሰዎች ነን። ኢየሱስ ጌታ ነው አለን። እናንተ ተሰብሰቡ እንጂ እኔ በረከትን አዝዣለሁ ነው የሚለው ጌታ። አሜን። እናንተ ተገናኙ እንጂ እኔ በዛ ህይወትና በረከትን አዝዣለሁ ነው እኮ የሚለው። ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው።
ዘወትር ይላል። እኔ ይህን እያነበብኩ ወሰንኩ ለራሴ። አንዱ እቅዳችን እሱ ነው። ክብር ለኢየሱስ ይሁን። በተለይ የጌታ መምጫ እየደረሰ ባያችሁበት ጊዜ ችላ እንዳትሉ ነው የሚለን። ይሄን ነገር በደንብ ያዙት። እንመን አማኞች እንሁን ይላል። ምዕራፍ 11 ላይ ሲደርስ አባቶቻችን አማኞ አሁን ወደ practical ነገር መጣ። እስከ ምዕራፍ 10 ድረስ doctrinal ነው የተናገረው። 11፣ 12፣ 13 ደግሞ ተግባራዊ practical የሆነ thought ነው የሚነግረን። ይሄ practical የሆነው thought ምንድነው? እመኑ ነው የሚለው። አብርሃምን እዩት፣ የእሱን ዘር ተመልከቱት። እነዚህን የእምነት አባቶች ሁሉ ስላመኑ ነው። ደግሞ እናቶችን እዩዋቸው፣ ሙታናቸውን እንኳን ሳይቀር በህይወት ያገኙት አማኞች ስለሆኑ ነው። እነዚህ ሁሉ አምነው ነው የሞቱት ይላል። ስለዚህ እመኑ ይለናል። ምዕራፍ 12 ላይ ሲደርስ ደግሞ እነዚህን የሚያክሉ ምስክሮች በዙሪያችን እንደ ደመና ከበውን ስላሉ የሚከብደንን ነገር በሙሉ ሸክማችንን ወደኋላ ጥለን በፊታችን ያለውን ሩጫ በአግባብና በትዕግስት እንሩጥ። አሜን ትላላችሁ እዚህ ጉባኤ? ክብር ለኢየሱስ ይሁን። ያለፈውን ዓመት እንጣለው፣ የሚከብደንን ነገር እንጣለው፣ ሸክሙን ነገር እንጣለው፣ ያጎበጠንን ነገር እንጣለው። ይልቁንም በፊታችን ያለውን ሩጫ በትዕግስት እንሩጥ። ለምንድን ነው ይሄ የሚሆነው? ክርስቶስ ኢየሱስ የሃይማኖታችን ጀማሪና ፈጻሚ የሆነው ጌታ እርሱ መከራን እንኳን በመስቀል ታግሶ ከፊቱ ያለውን ክብር እንደጨበጠ እያንዳንዳችን እሱን እንምሰል። ጌታ ለዘላለም ይባረክ። ምዕራፍ 13 ላይ ሲደርስ እንደዚህ ይለናል። አንብበን እንጨርሰው። ይሄን አለፍ አለፍ ያለ ክፍል ነው። ቁጥር 8 ላይ ምን ይላል? ድምፅ እናውጣ ወይም ደግሞ ልጠይቃችሁ ሁላችሁንም እስኪ በእግሮቻችን ንቁ። እየጨረስኩ ነው። 13 ላይ ከጨረስን ምዕራፍ 14 ስለሌለ እዚሁ ላይ ነው የምንጨርሰው። ደህና ናችሁ? ሰላም ናችሁ? መልእክት አለው እግዚአብሔር ዛሬ ለእናንተ የተሻለ ነገር፣ የከበረ ነገር፣ የበለጠ ነገር። ሃሌሉያ። እናንብበው። ይሄን ምን ይላል? ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ያው ነው፣ አይለወጥም። እንግዲህ በኢየሱስ ክርስቶስ አማካኝነት የምስጋና መስዋዕት ዘወትር ለእግዚአብሔር እናቅርብ። ይህም ስለ ስሙ የሚመሰክሩ ከንፈሮች የሚያቀርብ የምስጋና መስዋዕት ነው። ለመሪዎቻችሁ ታዘዙ፣ በስልጣናቸውም ስር ሁኑ። እነርሱ የሚጠየቁበት ኃላፊነት ስላላቸው ስለ ነፍሳችሁ ጉዳይ ይተጋሉ። እናንተ ብትታዘዟቸው እነርሱ ስራቸውን በደስታ ያከናውናሉ። ያለበለዚያ ስራቸውን በሐዘን ይሰራሉ፣ ይህ እናንተን የሚጠቅም አይሆንም ብሎ ነው የሚዘጋው። ወገኖቼ አምላካችን አይለወጥም፣ ያው ነው። እኔና ለእናንተ እጅግ የተሻለ ተስፋ አለው፣ የከበረ ተስፋ አለው። የሚቀጥለው ዘመን የተሻለ ነው፣ የበለጠ ነው። አምላካችን ከፊታችን እጅግ የተሻለ ነገር አዘጋጅቷል። ክብር ለጌታ ይሁን።